ኢትዮጵያ 10ኛውን አህጉራዊ የማህፀን ጫፍ የጡትና የወንድ ዘር ፍሬ ካንሰር ጉባኤ ልታስተናግድ ነው። ጉባኤው በታዳጊ ሀገራት ከፍተኛ ፍጥነት እየተስፋፋ የመጣውን የካንሰር በሽታ ለመቆጣጠርና ለመግታት በቂና ተደራሽ የሕክምና አገልግሎትን ለህብረተሰቡ ለማድረስ በሚያስችሉ መንገዶች ዙሪያ ይመክራል ተብሎ ይጠበቃል። የ10 ዓመታት ስኬቶችና ዘላቂ ትሩፋቶችን በሚል መርህ ከሐምሌ 15 እስከ ሐምሌ 20 በአፍሪካ ህብረት አዳራሽ የሚካሄደው ጉባኤ ኢትዮጵያ በሽታን ለመከላከል ለምታደርገው ጥረት አጋዥ ትብብርን ለመስራት እንደሚረዳ ቀዳማዊ እመቤት ሮማን ተስፋዬ ገልጸዋል። የበሽታውን ስርጭት ለመከላከል መንግስት ስትራቴጂ ነድፎ ተግባራዊ በማድረግ የተለያዩ ስራዎችን እያከናወነ መሆኑን ቀዳማዊት እመቤት ሮማን ተናግረዋል። ጉባኤው በኢትዮጵያ መካሄዱ የማህፀን ጫፍ የጡትና የወንድ ዘር ፍሬ የካንሰር አይነቶች ጥናትና ምርምሮች የሚቀርቡበት በመሆኑ ልምድ ለመለዋወጥ ያግዛል ያሉት የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱ ናቸው። ከጉባኤው አንድ ሳምንት ቀደም ብሎ ለህብረተሰቡ ነጻ የካንሰር ሕክምና አገልግሎት በጤና ተቋሞች እንደሚካሄድም ተገልጿል። ጉባኤውን የሚያስተዋውቅ ድረገጽም ይፋ ተደርጓል። የአፍሪካ ቀዳማዊ እመቤቶች ጸረ ካንሰር ፎረም ከፕሪንስ ኒኪ ካንሰር ፋውንዴሽን ጋር በጋራ የሚዘጋጀው ዓመታዊ ጉባኤን ኢትዮጵያ ስታዘጋጅ እንደ አውሮፓውያን አቆጣጠር የ2011ን ጨምሮ ለሁለተኛ ጊዜ ነው። የዓለም የጤና ድርጅት ሪፖርት እንደሚያመለክተው በየዓመቱ ከ8 ሚሊዮን በላይ ሰዎች በካንሰር በሽታ በየዓመቱ ሕይወታቸውን ያጣሉ። በኢትዮጵያም በዓመት ከ64 ሺህ በላይ ሰዎች በካንሰር ይያዛሉ። 8 ሺህ ኢትዮጵያውያን ሴቶችን በማህፀን ጫፍ ካንሰር ይጠቃሉ ሲል ዘገባውን ያደረሰን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።